አጎቴ፣ ወዴት እንደምትወስደኝ ለምን አትነግረኝም?
አቤት። ዘመድ ጥየቃ ነው የምንሄደው አላልኩም?
እኮ የምንጠይቃቸውን ዘመዶች እኔ ካላወቅኩስ?
እነ ዘሩን አታውቅም?
አላቃቸውም።
ይሄ ከዩኒቨርሲቲ በሜዳሊያና በማዕረግ የተመረቀው ይበቃልን አታውቀውም?
አላቀውም።
እሺ፣ እንደው ዘንድሮ ዩኒቨርሲቲ የገባችው ርስቴንስ አታውቃትም?
ኧረ አላቃትም።
እንዴት አታውቃትም?
አጎቴ፣ እኔ በገባሁበት ዓመት በየዩኒቨርሲቲ የገቡትን ተማሪዎች እንዴት ላቅ እችላለሁ?
በቃ ሁሉንም እኔ ያስተዋውቅሃለሁ። ምን ችግር አለ?
እኔ መተዋወቅ ካልፈለግኩስ?
አንተ አለመተዋወቅ መብትህ ነው።
አጎቴ፣ ያሰብከው ገብቶኛል። እዛ ዩኒቨርሲቲ ተመልሰህ ግባ እንዲሉኝ ነው አይደል?
ሊሆንም ይችላል ላይሆንም ይችላል።
እንዴት ነው ሊሆንም ላይሆንም ይችላል ማለት?
ማለቴ እኔ የምወስድህ ዘመድ ጥየቃ ነው። እነሱ ደግሞ ስለ ዩኒቨርሲቲ ካነሱ መብታቸው ነው።
መብታቸው አይደለም።
እኔ እንኳን ያልተማርኩት ማንም ሰው የመናገር የተፈጥሮ መብት እንዳለው አውቃለሁ።
ታዲያ የሚናገሩት ስለ እኔ ነው እንዴ?
ቆይ ስለ አንተ ቢናገሩ ተማር ቢሉ ምን ችግር አለው?
አጎቴ፣ ይሄ ጭቅጭቅ እኮ ነው ቤትም ስልችት ያለኝ።
እነዘሩ እንኳን በእርግጠኛነት አይጨቀጭቁ።
እና አጎቴ፣ ምክር እኮ ከጭቅጭቅ ይበልጣል።
እናማ ይመክሩሃል። ቤትና የት ተገናኝተው እና ወይስ ውይይት ይሁንልህ?
እንዴ?
ርስቴ፣ ወደ ዩኒቨርሲቲ ልትሄጂ ነው እንዴ?
አይ፣ ላይ ወጥቼ ትንሽ ላነብ ነው።
እኔ የምልሽ ርስትዬ፣ የታክሲ ምናምን አለሽ?
አንተ የምትለኝ አባብዬ። አዎ አለኝ።
እኔ አስቤ ካልሰጠሁሽ እኮ አንድም ቀን ጠይቀሽኝ አታውቂም።
ያው ወጪ ማብዛት ጥሩ አይደለም ስለምትል ነዋ።
አይ ያንቺም በዛ። እውነቴን እኮ ነው እንዴ፣ ሞላ ይሙት እኔ ራሴ አስቤ ካልሰጠሁሽ አንቺ መቼ ጠይቀሽኝ ታውቂያለሽ?
ባልጠይቅስ የሚያስፈልገኝን አስበህ ትሰጠኝ የለ?
እኔ የምልሽ ርስትዬ፣ ዩኒቨርሲቲው እዛው ድሮ የነበረበት ቦታ እዛው የድሮው ግቢ ውስጥ ነው ያለው አይደል?
ታዲያ ከነበረበት ቦታ የት ይሄዳል? ወይስ እንደ ኮንዶሚኒየም ጠፋ የሚባል መስሎ ነው?
ትምህርት በየዲፓርትመንቱ እንደ ድሮ ነው የሚሰጠው? ማለቴ ለምሳሌ curriculum ኡ አልተዘበራረቀም?
ኧረ ምንም አባቢ።
ታዲያ ሌሎቹ እኮ ሲማሩ የኮምፒውተር የ sheet፣ የ course outline፣ የኮፒ፣ ኧረ ምንም አይጠይቁኝ ነገር አለ። አልፎ ተርፎ በዩኒቨርሲቲ ውስጥ እኮ ነው የዩኒፎርም ሁሉ ይጠይቁኝ ነበር።
እና ማን ናቸው እነሱ?
አንቺ ደግሞ ዩኒቨርሲቲ ገብቶ የዩኒፎርም ብሎ የሚፈልጥ ማን እንደሆን ጠፍቶሽ ነው? ይበቃል ነዋ።
አቤት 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 አቤት! ስሜ ሲጠራ ሰማሁ ልበል?
ማን ያንተን ስም ጠራ?
ይበቃል አልክ እኮ አባቢ። መቼም እዚህ ቤት ከኔ ውጭ ይበቃል የሚባል የለም። ነፍሴ ይበቃል ተባልሽ እንዴ?
ምን እንደዚህ ሰፊ ያደርግሃል? ለጥሩ ነገር የተጠራ አስመሰልከው እኮ።
ጭራሽ በመጥፎ ነገር ነው ስሜ የተነሳው።
አይ ለምሳሌነት ነው የተጠራው።
ለምሳሌስ ቢሆን ያለ ፈቃዴ ምን ስለሆነ ነው የሚነሳው?
ቤት ቤት ፈቃድ፣ መብት፣ ግዴታ። ስማ፣ ለማንኛውም በአንድ ቤት ውስጥ እየኖርን አንዳችን የአንዳችንን ስም የመጥራት ውዴታም ግዴታም አለብን።
ቦሎ ቦሎ። ዛሬ ደግሞ አባቢ የህግ መምህር ሆኖ ዱቅ አለ።
ስማ፣ ርስቴ ዩኒቨርሲቲ ከገባች ጀምሮ እኔ ራሴ ካልሰጠኋት የታክሲ ብላ እንደማትጠይቀኝ ታውቃለህ።
አባቢ እኔ በምን አውቃለሁ ብለህ ነው? የዚህ ቤት accountant አይደለሁ።
በል እባክህ ወሬኛ። ይልቅ ይሄ ነገር ምን ያሳያል?
ምን ያሳያል? እኔ እንጃ።
እንደው ምንም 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 አይታየህም።
ኧረ አባቢ ሙድ አታያዝብኝ። እኔ ምንም የሚታየኝ ነገር የለም። ግን ቆይ አንተ ምን እንዳይል ፈልገህ?
የርስቴን ብር አለመጠየቅ ነዋ።
ውይ አባቢ፣ ይህማ የሚያሳየው በቂ ብር እንዳላትና እንደማይቸግራት ነው። የኛ የልጅ ሀብታም።
ይሄ ደግሞ ምን ይላል? ከየት አምጥታ ነው አሁን እሷ የማይቸግራት?
አንቺ እውነት ግን ከየት አምጥተሽ ነው የማይቸግርሽ?
እየቆጠብኩና በእቅድ ስለምጠቀም ነው።
ጎሽ፣ እኔ የጠየቅኝን ጥያቄ እሷ መለሰችልህ። አንቺ ልጅቷ እኮ የአባቷ ልጅ ነች።
አንተ ዩኒቨርሲቲ እያለህ በየስንት ቀኑ ገንዘብ ትጠይቀኝ እንደነበረ ታስታውሳለህ?
አይ አይ፣ እሱ እንኳን ትዝ አይለኝም። ምክንያቱም ድሮ ነው። እንኳን ዩኒቨርሲቲ ያለሁበት ስራ ከያዝኩ እንኳን ድሮ ነው የተባለው።
በጣም ድሮ እ? አቤት የወጋ ቢረሳ የተወጋ ይረሳ አሉ።
ምን ማለት ናት ደግሞ እቺ?
ይሄማ የፈለጠ ቢረሳ የተፈለጠው ዘሩ ሞላ አይረሳ አምኖ አባባሉ።
እያስታወስክ ነው።
ወንድሜ ና።
በሰላም ነው?
በሰላም ነው፣ በሰላም ነው የኔ ወንድም። አንተ እኮ ሩጫ ላይ፣ አንተ እኮ ሩጫ ላይ፣ አንተ ሩጫ ላይ ጀግና እኮ ነህ ወንድሜ ና።
ሁለት እንዴት አደራችሁ? አንዱ ለነገር ነው አሉ።
አልገባኝም። የምን ነገር?
አይ ተወው ተወው።
ናዬ ይቅርታ ወንድሜ፣ አንድ ነገር ላስቸግርህ ነበር።
ይኸው የፈራሁት ችግር መጣ።
ስለምን ችግር ነው የምታወራው?
አንተው ራስህ ነህ እኮ ላስቸግርህ ነው የምትለኝ።
ውይ እሱ እኮ ቀላል ነገር ነው።
ኧረ ተወኝ እባክህ። የመቸገር ቀላል የለውም። ይልቅ ቶሎ ዝለቅ።
ዝለቅ እንዴ? ወዴት ነው የምዘልቀው?
ወደ ጉዳይ ነዋ። ወደ ገደለው ግባ።
ምን እባክህ የኔ ጫማዎች ለዳንስ ልምምድ ምንም አልመች አሉኝ።
ጫማ ልገዛ ነው ብር አበድረኝ ልትለኝ ብቻ እንዳይሆን።
ማ ብድር? ምን አቅብጦኝ ለልምምድ ጫማ ለመግዛት?
እና ታዲያ ምንድን ነው የምትለኝ?
አንተ የሩጫ አሪፍ አሪፍ sneaker ኦች አሉ አይደል?
እውነት ነው። ሊያውም ምን የመሳሰሉ።
ታዲያ እሱን እኮ ነው የምልህ። ታዲያ ለእኔ ለወንድምህ ጫማ አታውሰኝም?
አሃ የኔን ጫማ ለአንተ?
አዎ፣ ያው ያንተ የሩጫ ፕሮግራም ከኔ ዳንስ ፕሮግራም ጋር ስለማይገናኝ ፕሮግራማችንን እናስተካክለን አብረን እንጠቀመዋለን።
አሃ በእኔ ጫማ ፕሮግራም አውጥተን አንዴ እኔ አንዴ አንተ ልንጠቀም።
አዎ ጥሩ ሀሳብ ነው አይደል?
ሂድ ወዲያ። አሁን ገና ባይኔ መጣ። አታፈጥብኝ ወዲያ።
ባይኔ መጣ እንዴ? እና በጫማው ነው እንደሚያየው?
ይኸው የሚከፍት ሰው የለም። እንመለስ።
አንድ ሀገር ሰው ባለበት ቤት ነው የሚከፍት የሌለው።
እኔ ምን አውቃለሁ?
ቁርጥህን እወቅ። ከእንግዲህ መመለስ የለም። ይኸው ተከፈተ። በዛብህ እንዴት ነህ?
ሰላም ነው?
ደህና ነህ?
አለን።
እንዴት ነህ?
እግዚአብሔር በአይን አውቀዋለሁ።
ከብሩክ ጋር አትተዋወቁም እንዴ?
እሺ ሰላም ነው? እንዴት ነህ?
እነ ዘሩ አሉ እንዴ?
አሉ። ግቡ።
በልና ና።
ግቡ።
ኧረ እንደው የሚገትር ይገትርሽ። ይህች ምንጉር ናት። ተገትራ ታያለች። ነይ ቶሎ ቶሎ በይና የሳትፈን እንጂ
ምን ይሄን ሰራው ብለሽ ደግሞ እስቲ ልትይ ነው።
ስነ ስርዓት ያዢ። ነይ ነይ እና
የጆሮ ናቸው።
ና ምን ሆንክ?
ይሄ በሌሊት ተነስቶ የሚያስሮጠው ነገር መጨረሻው ለጤና እንደማያደርግልህ ጠርጥሬ ነው።
አቢ እስቲ ራሱ ይናገር።
ይኸውላችሁ እኔ ልምምድ ለማድረግ ቀንና ሌሊት ሳልመርጥ ኑሮዬ ጫካ ነው።
አሃ በዛው ልትሸፍት አስበሃል ማለት ነው።
ኧረ አንቺ የግድ የለሽም አደብ ግዢ። መንጉር ናት። በይ ከተማ ጫካ ነው የሚሸፍተው። ደሞስ ምን ሆንኩ ብሎ ነው የሚሸፍተው?
ምናልባት ሩጬ ሩጬ ምንም ውጤት ማምጣት አልቻልኩም ብሎ ነው።
ረዲያ ታዲያ ይሄ ከራሱ ጋር ያጣለዋል እንጂ በማን ላይ ያሸፍተዋል?
ኧረ እኔን አስጨርሱኝ።
አንተ ስነ ስርዓት እየለየ ተናገር። አላስጨርስ ያለች እሷ ነች።
ኧረ አማርኛ ይቀርባችሁ።
ይኸውላችሁ ይህ ጫማ ስንት ገንዘቤን የከሰከስኩበት አንጡራ ሀብቴ ነው።
አሁን ስለ እሱ ማን ጠይቆ ነው የምትናገረው?
ማንም ባይጠይቀኝስ መረጃ ደርሶኛል። ጫማዬ አደጋ ውስጥ ነው፣ ቀለበት ውስጥ ገብቷል።
በየሳምንቱ በደንብ አድርገህ ማጠብ ነዋ።
ምንድን ነው ደግሞ የምትለው?
አሃ ጫማዬ አደጋ ላይ ነው አላልኩም? ያው የጫማ ሽታ አስቸግሮ ነው ብዬ ነው።
አንተ ትልቅ ሰው አይደለም እንዴ? ምንጉር ነህ። በሎሚ ሙልጭ አድርገህ እሸው፣ ካልሆነ ደግሞ ባጃክስ ታጠብ።
እኔና ኧረ በዚህ በዚህ ሳልታማ
እና ታዲያ ጫማ የምን ችግር ውስጥ ገባ?
የበዛብህ አይን ጫማዬ ላይ አርፏል።
ሂድዳ ካላጣው ነገር ያንተ ጫማ ላይ አይኑን የሚያሳርፈው ምን አጣው ብሎ ነው?
እሱ ለእኔም ግራ ገብቶኛል። ግን እንደው አደራ በሰማይ አደራ በምድር።
ይሄ ሁሉ አደራ ለምኑ ነው?
ለጫማዬ ነዋ። ለልምምድ መውጣት የጠብቁ አድርጎብኝ እንዳይሄድ እባካችሁ ጠብቁ።
ሄደ በዛ ቤት ጫማ አያደርገው።
አድርጎታል አድርጎታል። በእይታ ቀለበት ውስጥ ከቶታል። ጫማዬን ደግሞ እንደምታሳሳ አውቃለሁ።
ማን ነው ስምህ?
ስሜ ብሩክ።
ብሩክ። እሺ፣ ትምህርት እንዴት ነው ታዲያ?
ትምህርት የመቼ ያሰልችኝ።
ምን ለረፍት መጥተህ ነው?
አይ ዩኒቨርሲቲያችን ስለተረበሸ አቋርጬ ነው።
እንዴ አሁን ሰላም ሆኖ የለም እንዴ?
ይኸው እኛም መረጋጋቱን ነግረነው ወደ ትምህርቱ እንዲመለስ አሳስበነው ነበረ። እሱ ግን አሻፈረኝ አለ።
እንዲህማ አይደረግም። አንተ ተመልሰህ ሄደህ መማር አለብህ።
እንዴ ብሞትስ? ባለፈውም እኮ ተማሪ ሞቷል።
ምን የድሮውን ይዘህ ነው የምታወራው?
ግን የዩኒቨርሲቲዎቻችሁን ሰላም መጠበቅ የምትችሉት ደግሞ እናንተ ራሳችሁ ናችሁ።
ማሚ እውነቷን ነው። በሌሎች አካላት አቀጣጣይነት በየዩኒቨርሲቲዎቻችን የሚነሳውን እሳት ከኛ ሌላ ማን ሊያበርደው ይችላል?
ርስቴ፣ ንግግርሽ ሁሉ የፖለቲከኛ ሆኗል አይደለም እንዴ?
ኧረ አልሆነም። ያው እውነቱ ይህ ብቻ ስለሆነ እኮ ነው።
እኔ እኮ ዩኒቨርሲቲ የተላኩት ተምሬ እንድመጣ እንጂ የተነሳውን እሳት ላጠፋ ነው።
እንኳን አንተ ጋር የነደደውን እሳት ሌላው የጎረቤቱን እሳት ያጠፋ የለም እንዴ? ምን ይላል?
ቆይ ቆይ፣ አሁን ምንድን ነው የምትለው? እዚሁ ስራ ፈተህ ልትቀመጥ ነው?
በቃ አባባ እዚሁ ያስተምረኛል አልኩ እኮ።
አባትህ ለራሱ ኑሮ ከበደኝ ብሎ ሲያማርር ነው የሚውለው። ጭራሽ አንተን ከፍሎ ያስተምር።
ይሄ ልጅ ምንድን ነው የሚለው? አንተ የቤተሰብህን አቅም አታገናዝብም እንዴ?
ይኸውልህ ብሩክ፣ ሰላም እንዲመጣ ሁላችንም ካልታገልን ዝም ብሎ ሸሽቶ ቤት ውስጥ በመቀመጥ ብቻ መፍትሄ ማምጣት አይቻልም።
አዎ ይኸውልህ እሳቱን ባለበት ቦታ ካላጠፋ ነው ችግሩ እዚህ ድረስ እንደማይመጣ በምን እርግጠኛ ልንሆን እንችላለን?
እኮ በሉ ምከሩልኝ።
ዴ አጎቴ።
ምን አልኩና ታፈጥብኛለህ?
ይኸውልህ ብሩክ፣ እኔ በምን አምናለሁ መሰለህ፣ የተጀመሩትን መልካም መልካም ለውጦች ዳር ማድረስ የሚችሉት የዩኒቨርሲቲዎቻችን ተማሪዎች ናቸው ብዬ አስባለሁ። አንተስ የተማረ የሰው ኃይል ለውጥን ማምጣት አይችልም ብለህ ታምናለህ?
አንተ ወጣት ስማ፣ ዩኒቨርሲቲዎቻችን እኮ የትንሿ ኢትዮጵያ ማሳያ ተምሳሌቶቻችን ናቸው። አዎ ይኸውልህ መከባበርን፣ መቻቻልን፣ መፋቀርን፣ ሰላምን ሌላው ህዝብ እኮ ከናንተ ነው መቅዳት ያለበት።
አባቱ ሳይማር ያስተማረው ለዚህ አይደል? ወላጅ ተቸግሮ ልጁን የሚያስተምረው ልጄ ከኔ በልጦ ይወቅና ይምራኝ ብሎ ነው።
ባለፈውም እኮ ሰላም ነው ብዬ ሄጄ ነው ያ ሁሉ ችግር እኮ የተፈጠረው። አልገባችሁም እኮ።
ቢሆንም እንኳን ወርቅም በእሳት ተፈትኖ ነው የሚወጣው።
እኔ ወርቅ አይደለሁማ።
እና ምንድነህ? ሰምነህ ሰሙ።
እንዴ ኪቤ ምንድን ነው?
ምንድን ነው?
እኛ እየመከርን አንተ ቀረ እኮ።
ተሰብስቦ መምከርማ ቀላል ነው፣ ማድረጉ ነው የሚከብደው። ለመሆኑ ማን ነው ተመካሪው? እባክሽ።
የአቶ ሸንቁጤ ወንድማቸው ልጅ ነው።
ምን አደረገ?
ዩኒቨርሲቲ ተረበሸ ብሎ መጥቶ ተመልሼ አልሄድም አለ።
አንድ ነገር በሆን ኢንሹራንስ የለኝም እንደማለት እኮ ነው።
አሃ፣ እኛ ኢንሹራንስ ኖሮን ነው እየሄድን የምንማረው።
ሲስቱካ፣ አንቺማ እዚሁ ስለሆነ የምትማሪው አንድ ነገር ቢፈጠር ላጥ ብለሽ መተሽ እናትሽ ስር ትሸሸጊያለሽ። እሱ እዚህ ነው።
አይ እሱስ ክፍለ ሀገር ነው።
በቃ ታዲያ አንድ ነገር ቢፈጠር ምን ዋስትና አለው? በትምህርቱ tension ሆኖ ከእንደገና በዚህ ነገር tension ሆኖ መማር እኮ በጣም ከባድ ነው።
እና ታዲያ ምን ይደረግ?
መንግስት አስፈላጊውን ከለላና ጥበቃ ማድረግ አለበት። ይሄ ነው ሀሳብ።
መንግስት ብቻውን ምን ማድረግ ይችላል?
እሱማ ህብረተሰቡም የራሱን ኃላፊነት መወጣት አለበት። ግን መንግስትም ዩኒቨርሲቲዎች አካባቢ ልዩ ጥበቃ ማድረግ፣ እንደዚህ አፍራሽ ድርጊቶች እንዳይደረጉ መቆጣጠር አለበት።
ሆ አባቢ አንቺ ፖለቲከኛው ነሻል ይለኛል እንጂ አንተን በይክማ።
ጎርፍና ፖለቲካ ሲወስድ እያሳሳቀ ነው ሲባል አልሰማሽ?
እና ትወስዳል ማለት ነው።
በይው ማን ያልተወሰዳለ ብለሽ ነው።
እንግዲህ ምንድን ነው አቶ ሸንቁጤ፣ ልጁን በግድ መላክ አይቻልም።
አባቱ ተጨነቀ። ዩኒቨርሲቲ ኮሽ ባለ ቁጥር ለልጁ ብር በመላክ በዕዳ ተዘፈቀ።
ይሄማ የብዙ ቤተሰብ ችግር ነው አይደለም? ብዙ ጊዜ ተመላልሰው አንዴ ለመላክ ብቻ እንኳን የሚወጣው ብር እኮ የትና የት ነው።
ምን ለመላክ ብቻ እዚህ ስላሉት የሚወጣው ወጪው ቀላል ነው እንዴ?
ታዲያ ምን ተሻለ? ልጁም እኮ እምቢ አለ። ካልሆነ በግድ አንጠልጥዬ ልውሰደው እንዴ?
እንዴ እርስዎ ደግሞ በግድ አንጠልጥለው ቢወስዱት በግድ እንዲማር አያረጉት።
ግን እኮ አንዳንዶቹ ዩኒቨርሲቲዎች በተለይ አዳዲስ የጀመሯቸው ህንፃዎች ሳያልቁ ተማሪዎችን መቀበላቸው ራሱን የቻለ አንድ ችግር ነው።
ዘብዬ አንዳንዶቹ እኮ ጭራሽ አጥርም የላቸውም።
ይሄማ መንገደኛው ዘው እያለ የሚገባበት ከሆነ ምኑን ዩኒቨርሲቲ ሆነ?
አዎ ለጥበቃም አያመችም።
እንዴት ነው ይሄ ነገር? እናንተም ልጁ እንዳይሄድ ነው እንዲያሳባችሁ?
እኛ ነገሩን ነው ያልነው፣ ግን እኮ ደግሞ ችግሩንም መካፈል የራሱ የተማሪው ድርሻ ነው።
የህንፃዎች አለማለቅና የአጥር አለመኖር ላለመማር ምክንያት አይሆንም።
እውነት ነው። አይሸንቁጤ፣ አንዳንዴ እኮ ጥይት ነህ።
በቃ ብሩ ዩኒቨርሲቲ ካልተመለስክ እኛ ጋር ነው።
እናንተ ደግሞ እነማን ናችሁ?
የእኛን የዳንስ group አታውቀውም እንዴ?
እና ዳንስ ላይ ነው የምመጣው?
ለምን አንተ ውዝዋዜ አትሞክርም?
አዎ ራፕ ምናምንማ ጎበዝ ነኝ።
አይ እኛ እንኳን የውጭ ዳንስ ላይ ብዙ አናተኩርም፣ ሀገራዊ ውዝዋዜ ላይ ነው።
ምን እስክስታ ምናምን?
አዎ ምን ነው?
ኧረ እኔ አልችልም።
ታዲያ ምን ችግር አለው? እኔ አስተምራለሁ።
አይ ይቅርብኝ፣ ዘንድሮ ማረፍ ነው የምፈልገው።
እንዴ ዘንድሮ የምታርፈው ምናምን ሰርተህ ነው?
አምናማ ስማር ነበር።
ጥሩ፣ ዘንድሮ በረብሻ ምክንያት አልተማርንም አልከኝ።
አዎ ብያለሁ። ምን ነው
እኮ በቃ እስካሁን ያረፍከው ይበቃል ብዬ ነው።
ወይኔ ወይኔ፣ ደግሞ ምን ሆንሽ? እባክሽ መማሬ ቆጨኝ።
እንዴ መማሬ ነው ያኮራኝ ስትይ አልነበረ?
እሱማ ነበረ አቢ፣ ግን እኮ ተስፋዬ ገደል ገባ።
ወይኔ ተስፍሽዬ፣ ወይኔ ተስፍሽዬ፣ የእኔ ጌታ ተስፍሽዬ። አሃ ሻሼ፣ ተስፋዬ ግን ማን ነው?
አቢ ቅንጭላትሽ ግን ደህና ነው?
አቤት። ኧረ ደህና ነኝ።
ኧረ ምን ደህና ነው? ምን ጉድ ነሽ? እኔ ዩኒቨርሲቲ የመግባት ተስፋዬን ያልኩሽ።
ውጤት እንደማይመጣልሽ ቀድመሽ አወቅሽ ሻሽዬ።
ኧረ እንዴት ያለሽ ደፋር ነሽ! እኔ ሻሼ ነኝ የሚያቅተኝ? በጥሼ በጣጥሾ ነው የምገባው።
እና ታዲያ ምንድን ነው የምትይው?
ይኸው የጋሸን ቁጤ ልጅ ዩኒቨርሲቲው ተረበሸ፣ መማር አልቻልኩም፣ ላቋርጥ ነው አለ።
ታዲያ አንድ ዩኒቨርሲቲ ብቻ ነው እንዴ ያለው? ደግሞ እሱ የገባበት ዩኒቨርሲቲ ላይደርስሽ ይችላል።
ቢደርሰኝስ አቢ?
በቃ አንቺም ታቋርጫለሽ።
ወገብ ዛላሽ ይቆረጥ። አንቺ ያንን ሁሉ ዓመት ለፍቼ ለፍቼማ አላቋርጥም። ባይሆን ታሁኑ ሁኔታውን አይቼ
እንዳጨርሹ ሻሽ፣ እንዳጨርሹ። እንዴ ካቋረጥሽ እኮ ከእውቀት አንጻር የሚለው ልታየው ነው ማለት ነው።
አቤት አቤት፣ እስከ ሰባት ያለው በአንቺ ቤት እውቀት አይደለም ማለት ነው።
አያያይ ሻሽዬ፣ እሱ እንኳን የትምህርት ማሟሻ እንጎቻ ቢጤ ነው።
ይሄ እንጎቻ ፊት ጥፋተኛዋ እኔ ነኝ ታልተማረ ሰው ጋር ማውራቴ። ይህ እንደው ምሳሌሽ ሁሉ ተምግብ ጋር የተገናኘ ከንቱ። ወይኔ
ደግሞ ምን ሆንሽ?
ከአንቺ ጋር ማውራቴ።
እኔ ምልህ አሹ ብልሹ፣ ለመሆኑ አባትህ አቶ ድፋባቸው አንተን በመውለዳቸው ምንድን ነው የሚሰማቸው?
አባቴማ ደስታ፣ ሙቀት፣ ሐሴት፣ ፈንጠዝያ፣ ትምክት፣ እሴት ያያያ በቃ ይሄ ነው።
ያ ቆይ መቼ ታስተዋውቀናለህ?
ማንንና ማንን?
እንዴ ከአባትህ ከድፋባቸው ጋራ ነዋ።
አባቴ ድፋባቸው አሁን ከነገርኩህ ውጭ ባስተዋውቅህም የምታገኝበት ሌላ ምንም አዲስ ነገር የለም። አግኝተኛል አባ።
አንተንማ ስንት ያግኝቻለሁ። አባትህን ነው ያልኩህ እንጂ።
አባቤ ይኸውልህ ከነገርኩህ ውጭ ዱዴ የለም።
የነገርከኝ እኮ አንተን በመውለዳቸው የተሰማቸውን እንጂ ባህሪያቸውን አይደለም።
አባቴ ክቡር አቶ ድፋባቸው ቅን፣ አርቆ አሳቢ፣ ሩህሩህ፣ አስተዋይ፣ ለሰዎች ሟች፣ ምን ተፈጠረ እንዴት ተፈጠረ እንጂ በንትርክና በጭቅጭቅ የማያምን የውይይት ሰው፣ አርቆ አሳቢ ነው። ይሄ እንዳንተ ማነው አባቢ ዘሩ ቀላጣ የማይል አባብዬ ምን ነው ባባ አስደነገጥከኝ።
ይረት ምንድን ነው የሚለው እሱ? እኔ ማለት እኮ ዘሩ ሞላ ኃይሌ ነኝ። ያንተ አባት ድፋባቸው ምናምን እና ምን ይሁን ብለው ነው ዘሩ ቀለጠ የሚሉትስ የማይሉትስ? አንተ ነው ወይስ በእኔ እያላገጥክ ነው?
እንዴ አባብዬ እኔ እንዴት ባንተ አላግጣለሁ? ምንም ቢሆን እኮ አስባለሁ እኮ። እኔ የድፋባቸው እኮ ውላጅ ነኝ እኮ የድፌክስ ልጅ።
ኧረ
እውነት አባብዬ።
ማፊ የት ነው የሄደችው?
ማፊ እንትን ምንድን ነው እንትን ዩኒቨርሲቲ።
ዩኒቨርሲቲ? የት ዩኒቨርሲቲ?
ከከተማ ውጪ ነው፣ ክልል።
እንዴ እሷ ምን ነካት?
ማሚዬ ተረጋጊ። ይኸውልሽ ይሄ ምንድን ነው እኚህ ከማናቸው ሰውየው ጋር የመጣው ልጅ እሱ የሚማርበት ዩኒቨርሲቲ ነው። እዛ ዩኒቨርሲቲ ትላንት show ዋቸውን አሳይተዋል። ዛሬ ደግሞ ከሱ አልፎ ደግሞ ወደዛ ሌላ ክልል እንትን ምንድን ነው እንትን ዩኒቨርሲቲ show ዋቸውን ያሳያሉ።
ቆይ ምንድን ነው የሚያሳዩት?
የሰላም ዋጋዋ የሚል አጭር ድራማ ነው። 45 ደቂቃ የሚፈጅ ነው። ሙዚቃም እኮ አብሯለሁ።
ቆይ እስኪ ምንም በማስመልከት ነው ፕሮግራሙ የተዘጋጀው?
አዛልዬ ደግሞ ከርዕሱ መረዳት እየቻልሽ የሰላም ዋጋዋ ከሆነ ርዕሱ በዩኒቨርሲቲው ማህበረሰብ ውስጥ መግባባትን፣ መቻቻልን፣ ሰላምን ለመፍጠር ታስቦ የተሰራ መሆን አለበት ብዬ ገምታለሁ።
Wow የኔ ቆንጆ ልጅ ማፊዬ፣ እውነት ዘርሽ ዛሬ በማፊ ኮራሁባት። ለምን አትልም?
ለምን በለኝ ብለሻል አይደለም? ለምን አልኩሻ።
እንትና አገራዊ ግዴታዋን እየተወጣች ነው ማለት ነው። አየህ፣ ስለዚህ እኛም ከነሱ ተምረን ስለ ሰላም፣ ስለ አገራችን ሰላም በደንብ መስራት አለብን ማለት ነው።
አሽቲ ጥብሷ፣ አሽቲ ጥብሷ አንድ ለራሷ አሹላላ የተባልኩት እኮ እኔ ነኝ።
አቤት፣ አንተ ደግሞ እዚህ ውስጥ ምን አገባ?
እንደ idea ው እኮ የእኔ ነው።
Idea
እኔ ዋና ነገር እኮ ማሚ idea ነው። እስኪ አንስታይንን ተመልከቹ። Idea ነው መጀመሪያ ያነሳው ቀመር። እስኪ አርስቶትልን እዩ። Idea ነው ያመጠቀው ቀመር። እንዴ እስኪ እንትን ማን ነው ደግሞ ይሄ?
ኧረ በቃ በቃ በቃ።
ዘርዬ፣ እኔ እኮ
አንዳንዴ በደንብ አይታየኝም። ይሄ ሰውዬ አሹ ብልሹ ነው ወይስ ሌላ ሰው ነው?
ስማ መቼም ይሄ idea አይጨበጥም ምናባዊ ነው ብላችሁ idea ላይ ሁሉ ሰው እየተነሳ ፊት ይላል። የኔ እኮ ነው idea ው፣ የኔ እኮ ነው ይሄ ሀሳብ። አቤት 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 አቤት። ለነገሩ አዛልዬ ያየሹ አሹ ራሱ አሹ ብልሹ ራሱን ነው። ግን እንዲህ አይነት እውቀት ውስጥ ወስዶ ማን እንደነከረው እኔም ወላጅ አባቱም አቶ ድፋባቸው ማንኛችንም አናቅም፣ ከየት የመጣ እውቀት እንደሆነ።
እኔ ልንገራችኋ፣ ንባብ ማንበብ ነው ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል። ማንበብ ነው ሁላችንም ያለብን። አባቢ መቼም ታነባለህ አይደል?
እሱስ ልክ ነህ። በጎ ምኞት ነው። በቃ እንዲህ ንባብ የሚለውን በጎ በጎ ምኞት ተመኝ። ይሄንን የሚከለክልህ የለም። ጥሩ ነዋ። ግን እኔ የምልህ ቅድም የአቶ ሸንቁጤ ወንድም ልጅ የሚማርበት ዩኒቨርሲቲ ነው ፕሮግራም የነበራቸው ነው ያልከን?
አዎ ባባ። ይሄ ማን ነው ስሙ? ማሚዬ እዚህ ውስጥ ያለው ልጅ ብሩክ፣ እሱ የሚማርበት ዩኒቨርሲቲ ነው።
ብሩክ።
ዘሩ ቀለጠ።
ምን ነው ምን ሆነ አባቢ?
የእነሱ ዩኒቨርሲቲ ተረብሾ ትምህርት ቆሟል ምናምን እየተባለ አይደለም እንዴ?
ውይ ማሚዬ ተረጋጉ፣ relax relax። እሱ እኮ ቆየ እኮ ድሮ ነው።
እና አሁን በሰላም መማር ጀምረዋል ነው የምትለኝ?
እንዴ እንደውም እንደነሱ የሚያስቀና ሰላም ያለበት የለም። አልፎ ተርፎ እኮ በዩኒቨርሲቲ ውስጥ በየወሩ የሰላም ኮንፈረንስ እያዘጋጁ ነው። እነ ማፊም እኮ show ዋቸውን የሚያቀርቡት በዚሁ በየወሩ በሚዘጋጀው የሰላም ኮንፈረንስ ላይ ነው።
አሹ በቃ ዝም በል።
ድፋባቸው ይሙት። ይሄው ባባ ማማ፣ ይሄው እውነት እኔ እንደ ዛሬ እውነትም ተናግሬ አላውቅም። እመኑኛ፣ አንዳንድ ጊዜ አልፎ አልፎ ይታመናል።
ማን እውነት አይደለም አለ?
ዝም በል ስትለኝ ነዋ ታዲያ ባባ።
ነገሩ ሌላ ነው አሹ።
አንዳንዴ እውነትንም ይዞ ዝም ማለት እኮ ይቻላል። በልና አሁን
እኔ እሱን ከመጣው ጀምሮ አላየሁትም።
ማንን?
እና ሲል አልሰማሽም? ምንድን ነው የምትሉኝ?
አሹ ብልሹ ምንድን ነው የምትለው? እንዴ እንደው በሌላ ነገር ግራ የተጋባ ነው አንሶ እንደገና በናስም ግራ እንጋባ። ምንድን ነው የሚለው? በልና አንተን ነው የምልህ።
ባባዬ
ሂድ ግባ በቃ። ምን ባባዬ ይላል። ማነህ ብሩክ፣ ምንድን ነው እዛው እናንተ ዩኒቨርሲቲ ከአቶ ሸንቁጤ ጋር ደውለን አብረን እናጣራለን።
እነሱማ ሰላም ነው እኮ ነው የሚሉት።
አይዞ ብሩክ፣ አንተም እኮ እዚያ ያሉ ጓደኞች ጋር ደውለህ ታጣራለህ።
ካልሆነ ከኔ ጋር አብረን እንሄዳለን።
ለማጣራት? አዎ።
እንዴ አጎቴ አብረኝስ ሄድክ እና አብረኝ ልትማር ነው እንዴ?
መማሩን ላንተ ባይሆን ቃኘት እናደርግና ሰላም ካልሆነ ይዤ እመጣለሁ።
እንዴ አይደለም እኮ።
ይኸውልሽ ማነሽ አባቱ ዩኒቨርሲቲያችሁ ሰላም ነው ነው ሌላ ጉዳይ አለ።
እንዴ ማን ነው ሰላም ያደረገው? ማን ነው ሰላም ያደረገው?
የዩኒቨርሲቲው ማህበረሰብ ነዋ። ሌላ ማን ነው እንዲህ ልትፈልጋለህ?
ይሄ ፈጽሞ እውነት አይደለም አይመስለኝም።
ለአንቺማ እንዴት ይመስልሻል? ይሄማ ለአንቺ በፍጹም የማይመስል ነገር ነው።
አዎ ዋናው ነገር እኛ አንተ መሰለህ አለመሰለህ አይደለም የምንነጋገረው፣ እውነት መሬት ላይ ያለውን ሀቅ ብቻ ነው።
ቆይ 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 አባቢ ነው እንዴት ነው አቅቶሽ አዳልጦሽ ፈረጥሽ እንዴ?
ስልክ ይኸው አባትህ ነው የደወለው። አሎ ደህና ነን። አዎ ከብሩክ ጋር እዚህ ሰው ልናማክር መተን አታማክሩ ደርሼበታለሁ። ምኑን?
ምን አዲስ ሪፖርት አለ?
አባቱ ነው የደወለው። አንተ ከዩኒቨርሲቲ ወድቀህ ነው እንደ ተባረህ የመጣኸው?
ኧረ እኔ አልወደኩም።
እና
ዩኒቨርሲቲያችን ስለተረበሸ ነጥብ ተቀላቅሎ ይሆናል።
ያንተ የጎበዙ ከሰነፉ ጋር ተቀላቀለ ነው። ውጤቱን ባልዲ ውስጥ ነው የሚያስቀምጡት።
አዎ አዎ ሊሆን ይችላል።
ይኸውልህ ማነህ ብሩኬ፣ በእኔም በእነሱም ጊዜ አትጫወት። በተለይ በእኔ ውድ ጊዜ ላይ አትጫወትብኝ። እመን ብሩኬ እመን አምኗል።
እኔ ግን ምን እንደሚያሳዝነኝ ታውቃላችሁ?
ምንድን ነው ዘሩ?
ከፈተና ወድቆ መባረሩን ከመደበቁ በላይ በሰላም የሚማሩትን የዩኒቨርሲቲ ተማሪዎች በዩኒቨርሲቲ ውስጥ ረብሻ እንደተፈጠረና ሰላም እንደሌለ ተደርጎ በሚወራው ወሬ በሌሎች ላይ የሚያሳድረው የስነ ልቦና ጫና ነው እጅግ የሚያሳዝነኝና የሚያንገበግበኝ።
አባቢ ወድቆ ከመባረሩ በላይ ያዘንከው
በሬ ወለደ በሚለው ወሬው አትይኝ ምን